ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ዩሮ 2024 እንዴት እየሄደ ነው? ኮፓ አሜሪካ ዛሬ ምሽት 9 ሰዓት የሚጀምር ይሆናል። የዝውውር ዜናዎችን እነዚህም ሁሉ የምናይበት ፕሮግራማችን ነው። ዛሬ በሚደረጉ ጨዋታዎች እንጀምር። ስሎቫኪያ ከሰርቢያ 10 ሰዓት ላይ የሚደረግ አሪፍ ጨዋታ ነው። በሰርቢያ በኩል ይህንን ከምድቧ ለማለፍ ይህንን ጨዋታ ማለፍ ይጠበቅባታል። ይህን ጨዋታ ነጥብ መውሰድ ግዴታ ነው። ስሎቫኪያ ከዴንማርክ ባለፈው አቻ ወጥተዋል። ኢንግላንድ ደግሞ ሰርቢያን 1-0 ማሸነፏ የሚረሳ አይደለም። የእንግሊዝ ብሔራዊ ቡድን ዴንማርክ ከእንግሊዝ ምሽት 1 ሰዓት የሚደረግ ሲሆን የምሽት 4 ሰዓቱ ግን እስካሁን ድረስ ካየናቸው የአውሮፓ ጨዋታዎች ምርጡ ሊሆን የሚችለው ኢታሊያ ወይም ጣሊያን ከስፔን የሚያገናኝ ነው። በጣም ሀሪፍ ጨዋታ ይሆናል ተብሎ ይገመታል። ውድ አድማጮቻችን፣ እስኪ ግምታችሁን ጣሊያን ከስፔን ማን ያሸንፋል? Comment መስጫ box ላይ አስቀምጦልን። ትናንት በተደረጉ ጨዋታዎች እንዳየነው ኬሬን ቴርኒ ተጎድቶ ሲወጣ አይተናል። ይህ ለአርሰናል ደጋፊዎች በጣም የሚያሳዝነው ዜና ነው። ስኮትላንድ መጥፎ ጉዳት ነው የሚሆነው። በተለይ አሰልጣኙ እንደተናገሩት ከዚህ ውድድር ውጭ እንደሆነ ነው። ከባድ ጉዳት እንዳጋጠመው ነው። አርሰናል እሱን ለመሸጥ 10 ሚሊዮን ፓውንድ ማውጣት ይጠበቅባቸዋል እያሉ ቡድኖችን ሲያነጋግሩ ነበር። አሁን ግን ይህ ልጅ ከተጎዳ በጣም ችግር የሚሆን ነው የሚሆነው። አርሰናልን ላይለቅ የሚችልበት እድል ይኖራል። መርሳት የሌለብን እንግሊዝ አሁንም ቢሆን ለፊል ፎደን፣ ለትሬንት አሌክሳንደር አርኖልድ እና ለሃሪ ኬን ባለፈው ምሽት የተደረገው ጨዋታ አልተመቻቸውም ነበር ማለት ይቻላል። የአጨዋወት style ኣቸው አሁንም ቢሆን የእንግሊዝ ብሔራዊ ቡድን ችግር እንዳለበት ያሳያል። አሁን ሁለተኛ ጨዋታውን የሚያገኝ ነው የሚሆን ጋሪ ሳውዝጌት ይህንን ቡድን ተሻሽሎ እናየው ይሆን ትልቁ ጥያቄ ነው የሚሆነው። በብዙ አድማጮች መካከል ያለ ክፍፍል አለ። አንቶኒ ጎርደን እንዲሰለፍ የሚፈልጉት አሉ። ከዛም ውጭ ሃሪ ኬን ወደፊት ገፋ ብሎ እንዲጫወት፣ ፊል ፎደን ደግሞ ነፃነቱን እንዲያገኝና እንደ ጁዲ ቤሊንግሃም በሪያል ማድሪድ ቤት ጥሩ መሆኑን አይቶ አሁን እንግሊዝ ብሔራዊ ቡድን ጥሩ perform እያደረገ ነው። ፊል ፎደንም ይህንን በማንቸስተር ሲቲ ቤት ያሳየውን ብቃቱን ማሳየት ይጠበቅበታል። ቡካዮ ሳካ፣ ዲክላን ራይስ እና ባለፈው ጨዋታ ማርክ ጉሄን ጨምሮ ጁዲ ቤሊንግሃም ምርጥ የነበሩ ተጫዋቾች እንደሆኑ የሚታወስ ነው። ውድ አድማጮቻችን፣ ዩሮ 2024 በእንደዚህ እያጓጓ የሚቀጥል ይሆናል። ነገር ግን መረሳት የሌለበት ምሽት 9 ሰዓት ላይ የኮፓ አሜሪካ የሚጀምር ይሆናል። አርጀንቲና ካናዳን የምትገጥም ይሆናል። ኮፓ አሜሪካን ስታስታውሱ የብራዚል እንዲሁም የአርጀንቲና ብሔራዊ ቡድን እንዴት ታስታውሷቸዋላችሁ? በተለይ የአርጀንቲና የሊዮኔል አንድሬስ ሜሲ ባለፈው ያሳካውን የኮፓ አሜሪካ ደግሞ ያሳካው ይሆን ትልቁ ጥያቄ ነው የሚሆነው። የመጨረሻው ኮፓ አሜሪካ ይሆናል ወይ? በሚቀጥለው ዓመትስ ሊመጣ ይችላል ወይ? የዛሬ በየ2 ዓመቱ ነው ኮፓ አሜሪካ የሚሰናደው። ስለዚህ ለዛ ይገኘውን ትልቁ ጥያቄ ነው የሚሆነው። ነገር ግን መርሳት የሌለብን ኮፓ አሜሪካ ሲታወስ የፍትጊያ ያለው፣ በጣም ቀይ ካርዶች፣ ቢጫ ካርዶች በጣም የሚሳቡበት፣ እልህ ያለበት፣ በጣም ፍልሚያ ያለበት ጨዋታ ነው። ነገር ግን በእግር ኳስ አቅሙና በእግር ኳሳዊ ጥራት ሂደት ካየነው የአውሮፓው የሚበልጥ ይመስላል። በአሁኑ ዩሮ 2024 ድንቅ ጊዜን እያሳለፈ ነው የሚገኘው። ትናንትም ምርጥ ምርጥ ጨዋታዎች ተካሂደዋል። ስለዚህ አሁንስ ይቀጥላሉ። ጀርመን የውድድሩ ምርጥ እንደሆነች እያሳየች ነው የምትገኘው። ሌሎች ቡድኖችም አቅማቸውን ከፍ እያለ የሚመጣ ይሆናል። ስለዚህ የዚህ ዩሮ 2024 ማን አስገራሚ performance ን እያሳየ ነው? Comment መስጫ box ላይ አስቀምጦልን። ሙሲያላ፣ ፍሎረንት ዊርስ፣ ጁዲ ቤሊንግሃም እነዚህ ሁሉ ድንቅ እየሆኑ ነው። እነ ኪሊያን ምባፔ፣ ሃሪ ኬን ደግሞ እስካሁን ጎላ ብሎ አልታዩም። ነገር ግን ያው ጊዜ ሲመጣ ወይም በተከታታይ ጨዋታዎቹ ሲጨምሩ የምናያቸው ይሆናል። አሁን በቀጥታ ወደ ዝውውር መስኮቱ የምንሄድ ይሆናል። በዝውውር መስኮቱ ማን ማን እንጠብቃላችሁ ወይም የዝውውር መስኮቱ ሁኔታ እንዴት ነው የሚለውን የምንነግራችሁ ይሆናል። አርዳ ጉለር በቱርክ በጣም ድንቅ ብቃቱን ያሳየ ነው። የሚገርም ጎል ነው ያስቆጠረው ከጆርጂያ ላደረገችው ጨዋታ። ለቱርክ ብሔራዊ ቡድን አርዳ ጉለር እና ይልዲዝ በጣም በጣም አሪፍ ነበሩ። አርዳ ጉለር አሁን ታዲያ ኮት ኦፍ ሳይድ ይዞት እንደወጣው መረጃ ከሆነ በአርሰናልና በሊቨርፑል በጣም በጥብቅ እየተፈለገ ይገኛል። ነገር ግን ይህ የ19 ዓመት ተጫዋች 30 ሚሊዮን ፓውንድ ተገምቷል። ይህንን ተጫዋች አሁን ትልቁ ጥያቄ የሚሆነው የካርሎ አንቸሎቲ ሪያል ማድሪድ ይሸኘዋል ወይ? በጣም አስቸጋሪ ነው የሚሆነው። ስለዚህ የሚለቅ ከሆነ ግን በእነዚህ ቡድኖች እየተፈለገ ነው የሚገኘው። በጣም talented እንደሆነ አይተናል። Turkish ሜሲ ያሉት ነው። ነገር ግን ሊዮኔል አንድሬስ ሜሲ ጋር የሚወዳደር ተጫዋች አለ ወይ የሚለው ትልቁ ጉዳይ ነው። ምክንያቱም ሜሲ መሆኑ ክርስቲያን ሮናልዶ ከፍተኛው ማማ በእግር ኳስ አሳይተውን አልፈዋል ስንል አሁንም ብቃታቸው እንዳለ ነው። ነገር ግን ያላቸውን performance እያሳደጉ መሄድ ይጠበቅባቸዋል። ከእነዚህ ተጫዋቾች ጋር ማፎካከር ትንሽ ለተጫዋቾቹም ጫና ነው የሚሆነው።
ሁለተኛው ተጫዋች ጀርሚን ፍሪምፖንግ ነው። ጀርሚን ፍሪምፖንግ እንደምናውቀው ከማንቸስተር ሲቲ ቤት ነው ታዳጊ ማዕከል ወጥቶ ወደ ባየር ሊቨርኩሰን የሄደው። በባየር ሊቨርኩሰን ድንቅ ጊዜን እያሳለፈ ይገኛል። በቀኝ ክንፍ ነው የሚጫወተው። ይህ ጀርሚን ፍሪምፖንግ በኔዘርላንድ ብሔራዊ ቡድን በዩሮ 2024 ላይ የምናየው ይሆናል። በባየር ሊቨርኩሰን ዘንድሮ ድንቅ ጊዜ እንዳሳልፍ ያደረገ ነው። እንዲሁም የቀኝ ተከላካይ ይልቅ የቀኝ ተመላላሽ ሆኖ በመጫወት በጣም performance ኡ ከፍ ያለ ነው። Dribble አደራረጉ በጣም ፍጥነቱ በጣም የተለየ ነው። በተለይ minus ኳሶችን ሲያደርግ፣ ነገር ግን 34 ሚሊዮን ፓውንድ የመልቀቂያ አንቀጽ አለው። ይህ ደግሞ እስከ June 14 ነው የሚሰራው የነበረው። ስለዚህ ከ June 14 በኋላ አይሰራም የሚለው ትልቁ ጥያቄ ነው። ነገር ግን ፋብሪዚዮ ሮማኖ እንደተናገረው ከሆነ ከዛም በኋላ የሚሰራ ይሆናል። ይህ ተጫዋች በብዙ ክለቦች ይፈለጋል። አርሰናል፣ ማንቸስተር ሲቲ እና ሌሎች ቡድኖችን በጥብቅ የሚፈልጉት ነው የሚሆነው። ይህንን ተጫዋች የሚለቅ ከሆነ ግን አርሰናል እሱን ፍላጎት አለው። ስለዚህ በቡካዮ ሳካ በኩል ጥሩ ተተኪ የሚሆን ይሆናል። በዚያም ውጭ ቤን ዋይትን የሚያሳርፍ ተጫዋች ሊሆን ይችላል። ፔድሮ ኔቶ አሁን ከጉዳቱ አገግሞ በፖርቹጋል ብሔራዊ ቡድን ጥሩ ጊዜውን እያሳለፈ እንዳለ አይተናል። ባለፈው ተቀይሮ ገብቶ ጥሩ ተጽዕኖ ፈጥሮ ለፖርቹጋል እንድታሸንፍ ረድቷል። ስለዚህ ይህ የ24 ዓመት ፖርቹጋላዊ ተጫዋች ወልቭስ ነው የሚገኘው። በጣም ጥሩ የሚባል ተጫዋች ነው። ጉዳት ነው ችግሩ። በ55 ሚሊዮን ፓውንድ እስከ 60 ሚሊዮን ፓውንድ ያወጣል ተብሎ ይገመታል። አርሰናል እንደገና ፍላጎታቸው አገርሽቷል እዚህ ተጫዋች ላይ። በጣም የሚገርም ተጫዋች ነው። የጉዳት ችግሩ ትንሽ ባለፉት ዓመታት አስቸግረውታል እንጂ በጣም የሚገርም አይነት dribbler ነው። ፈጣን ነው። ጨዋታዎች ላይ ተጽዕኖ ይፈጥራል። ቀጥተኛ ተጫዋች ነው። ይህ ደግሞ ለሱ በጣም ጥሩ perform እንዲያደርግ የሚያደርገው ነው። ይህ ፔድሮ ኔቶ በአርሰናል እይታ ውስጥ እንዳለና አርሰናል እንግዲህ የክንፍ ተጫዋቾችን እየፈለገ እንዳለ ይታወቃል። ኒኮ ዊሊያምስ፣ ፔድሮ ኔቶ አሁን ስሙ እየተያያዘ ይገኛል። ኒኮ ዊሊያምስን በስፔን ብሔራዊ ቡድን ማታ ማየት ይቻላል ከኢጣሊ ጋር ከምታደርግበት ጨዋታ። ስለዚህ የዚህንም ተጫዋች ሁለቱን ተጫዋቾችም አንድ ተጫዋች የመስመር ተጫዋች ማስፈረም ይፈልጋል። ስለዚህ አንዱ ነው የሚሆነው። ሌላው ይህንን ዝውውር መስኮት ሁሉ ስሙ የሚነሳው ብሩኖ ጊማሬስ ነው። ብሩኖ ጊማሬስ በአርሰናል በጥብቅ እንደሚፈለግ ይታወቃል። ነገር ግን የዋጋ ጉዳይ ነው። በአርሰናልና በማንቸስተር ሲቲ በጥብቅ ይፈለጋል። ይህ የ26 ዓመት ብራዚላዊ ኒውካስትል ዩናይትድ ነው የሚጫወተው። Defensive midfielder ነው እንደምታውቁት። 100 ሚሊዮን ፓውንድ ነው ውል ማፍረሻው። አሁን በወጣው በ Football Transfer ዜና ከሆነ አርሰናል በርና ተጫዋች ለመቀየር ይፈልጋል የሚል ነው። እንግዲህ በጣም የዝውውር መስኮቱ በ Financial Fair Play ምክንያትና በጣም ብዙ ቡድኖች ገንዘብ ማውጣት አቅማቸው እየተዳከመ ይገኛል። ስለዚህ ተጫዋቾችን የዝውውር አካል አድርጎ መላክ ይፈልጋል የሚለው ነው። በዚህም የተነሳ ቶማስ ፓርቴን እንዲሁም ዚንቼንኮን፣ ከዛ ውጭ ንኪታን፣ ኤሚል ስሚዝ ሮው እና ሎኮንጎ ከእነዚህ ተጫዋቾች አንዱና ተጫዋች አርሰናል ለማቅረብ ያስባል ይለናል ፉትቦል ኢንሳይደር። ይህ ግን የሚሆን አይመስልም። በዚህን ተጫዋች የሚለቁት ከሆነ ኒውካስትሎች ሙሉ በሙሉ ገንዘብ የሚፈልጉ ይመስላል እና ብዙም ታማኝ መረጃ አይደለም። ነገር ግን እንደ መረጃ እንንገራችሁ ብለን ነው ውድ አድማጮቻችን። ሌላኛው አስ ነው። ከስፔኑ መረጃ አስ ምን ይለናል? አርሰናል ኮነር ጋላገርን ይፈልጋል ነው የሚለን። ኮነር ጋላገር በቸልሲ ቤት ጥሩ performance ን እያሳየ ነው የሚገኘው ዘንድሮ ከኮል ፓልመር በመቀጠል ጥሩ የሚባል ነው፣ አምበላቸው ነው። በተለይ ይሄ የ box to box midfield ላይ በጣም ጥሩ የሚባል ተጫዋች እንደሆነ አይተናል። በሞሪዚዮ ፖቼቲኖ በጣም የታመነበት ተጫዋች ነበር። እሱና ኒኮላስ ጃክሰን በጣም ጥሩ የሚባልን በሞሪዚዮ ፖቼቲኖ ስር አሳልፏል። ኮል ፓልመር ያው ድንቅ ነበር ማለት ነው። ቶተንሃም፣ ኒውካስትል በብዙ ቡድኖች ይፈልጋል። ቸልሲ ያው ከማዕከሉ የወጡትን ተጫዋቾች መሸጥ ይፈልጋል የተሻለ ትርፍ ለማግኘት። ቻሎባ፣ ጋላገርን እንዲሁም ማትሰን እነዚህ ያሉ ተጫዋቾች ነው። ነገር ግን በቸልሲ ደጋፊዎች በጣም ስለተቃወሙ ጋላገር በቸልሲ ቤት ሊቆይ ይችላል፣ እንዲሁም ውል ሊሰጡ ይችላሉ። ጥሩ ተጫዋች እንደሆነ ይታመንበታል። Quality ው ምንም ጥያቄ የለውም። ነገር ግን ዋጋው ነው። ቸልሲ የሚፈልገው 50 ሚሊዮን ፓውንድ እስከ 60 ሚሊዮን ፓውንድ ነው። ባለፈው አትሌቲኮ ማድሪድ እስከ 20 ሚሊዮን ፓውንድ ነው ማቅረብ የቻሉት። ሌላኛው አጫጭር የዝውውር መስኮቶችን እንንገራችሁ። ኤቨርተን ከአስቶን ቪላ ቲሚር ጎማንን አምጥቷል በ9 ሚሊዮን ፓውንድ። ኤቨርተን አሁንም ቢሆን ሃሪሰንን በውሰት ውል ድጋሜ ከሊድስ ማምጣት ችሏል። ይህ ጥሩ የሚባል ነው። ሌስተር ሲቲ ኤንዞ ማሬስካ ከለቀቁ በኋላ እስከ ዛሬ አሰልጣኝ መሾም አልቻለም ነበር። አሁን ግን ከግራም ፖተር ጋር ይፈራረማል ተብሎ በቅርብ እየተጠበቀ ነበር። እንዲሁም ለመስማማት ጫፍ ደርሰዋል ተብሎ ነበር። ከግራም ፖተር ጋር ሳይስማሙ ወደ ስቲቭ ኩፐር ሄደው የቀድሞውን የኖቲንግሃም ፎረስት አሰልጣኝ ቀጥረዋል። እስከ 2027 ድረስ በሌስተር ሲቲ ቤት የሚቆይ ይሆናል። የዩናይትዱ ሰር ጂም ራትክሊፍ ወይም የኢኒዮስ ግሩፕ ኃላፊው ሰር ጂም ራትክሊፍ ከብሉምበርግ ጋር ቃለመጠይቅ አድርገው ነበር። በዛም ስለ ዩናይትድ የተለያዩ አስተያየታቸውን ሰጥተዋል። በዩናይትድ ቤት ብዙ ቦታ ማስተካከል እንዳለብን ይታየናል። ሁሉ ነገር ተበላሻሽቷል። ስለዚህ ሁሉን ነገር ለማሻሻል እንሰራለን በማለት አስተያየታቸውን ሰጥተዋል። እኛ ሪያል ማድሪድ በአሁኑ ጊዜ ያለውን ሁኔታ ነው፣ እንደ ሪያል ማድሪድ ነው መሆን የምንፈልገው በማለት ተናግረዋል። ከዛም ውጭ በ2ና በ3 ዓመታት ዩናይትድን ወደ ቀድሞ ክብሩ እንመልሰዋለን በማለት ሰር ጂም ራትክሊፍ ተናግረዋል። ዓለም ማንቸስተርን ሲያውቅ ወይ ማንቸስተር ከተማ ትዝ ሲለው ማንቸስተር ዩናይትድን ነው የሚያስታውሰው በማለት የማንቸስተር ከተማ ዋናው ክለብ ማንቸስተር ዩናይትድ ነው በማለት አስተያየታቸውን ሰጥቷል። እንዲሁም ማንቸስተር ዩናይትድ የሚለው brand ትልቅ brand ነው ወይም ትልቅ መለያ ነው። ምክንያቱም ከኮካ ኮላ እኩል ማንም ሰው የሚያውቀው ነው። በዓለም ላይ ከፍተኛ ደጋፊ ያለው ክለብ ነው በማለት አስተያየታቸውን ሰጥተዋል። እንዲሁም ስለ ቡድኑ ችግር ሲናገሩ ደግሞ እስከ ዛሬ ድረስ በዩናይትድ ቤት በጣም ብዙ accountant ወይም የሂሳብ ባለሙያ እንጂ በጣም ብዙ የስፖርት ባለሙያ አልነበረንም። እሱን ለማሻሻልና ለመለወጥ ጠንክረን እየሰራን ነው ብለዋል ሰር ጂም ራትክሊፍ። እንግዲህ በማንቸስተር ዩናይትድ ቤት ምን አይነት ለውጥ ያመጣሉ? እላይ ያለውን የዩናይትድን ቤት ኦማር በራዲን እንዲሁም ጀሰን ዊልኮክስን እንዲሁም የተለያዩ ለውጦችን እያመጡ እንደሚገኙ ይታወቃል። ከዛም ውጭ የማጥቃት ክፍሉንም የተለያዩ position ኦችን ለማሻሻል በሚፈልጉበት ሁኔታ ላይ ኤሪክ ቴንሃግን በማቆየት ቡድኑን ከፍ ለማድረግ እያሰቡ ይገኛሉ። ዳን አሽወርዝም ከኒውካስትል ይመጣል። ስለዚህ የእነዚህ ሁሉ ውጤት ነው የሚሆነው በማንቸስተር ዩናይትድ ለውጡ። ስለዚህ ይህንን በሚመለከት ነው ማንቸስተር ዩናይትድ ከዚህ በፊት አብሮ የሰራውን፣ ከኤሪክ ቴንሃግ ጋር አብሮ የሰራውን ኤድሰን አልቫሬዝን በጣም እንደሚፈልግ እየተወራ ይገኛል። ከዌስትሃም ቤት ድንቅ የሚባል ጊዜን ያሳለፈውን ኤድሰን አልቫሬዝን ባለፈው ነበር ከአያክስ ማስፈረም የቻሉት የዲክላን ራይስ ተተኪ ለማድረግ። ስለዚህ ይህንን ተጫዋች ማንቸስተር ዩናይትድ የመሀል ክፍሉን ካዝሜሮ የሚለቅ ከሆነ ለማስፈረም ይፈልጋሉ የሚለው ተጠባቂው ዜና ነው። ሌላው ዋናው ቸልሲ የማትሰንን ዝውውር almost ተስማምተዋል። 37.5 ሚሊዮን ፓውንድ ከዩሮ መጠናቀቅ በኋላ ለአስቶን ቪላ ፊርማውን የሚያሳርፍ ይሆናል። የኦሊሴን በሚመለከት ቸልሲ፣ ባየር ሙኒክና ኒውካስትል ከኦሊሴ ጋር ለማውራት በክሪስታል ፓላስ ሙሉ በሙሉ ፍቃድ ተሰጥቷቸዋል። ነገር ግን ክሪስታል ፓላስን በዚህ ውስጥ መርሳት የለብንም። ምክንያቱም ለኦሊሴ አዲስ ኮንትራት አቅርቧል በክሪስታል ፓላስ ቤት ለማቆየት። ይህ አጫጭር ዜናዎችን ያየንበት የያያ ስፖርት ፕሮግራማችን ነው። ውድ አድማጮቻችን like፣ share፣ comment፣ subscribe አይረሳ።